ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የምርጫ ቦርድ ውሳኔን እየተቃወመ የሚገኘው ህወሓት በነገው ዕለት ጠቅላላ ጉባኤውን ለማካሄድ እየተዘጋጀ ቢሆንም በዛሬው ዕለት ከመንግስት በኩል በጉዳዩ ላይ መግለጫ ተሰጥቷል። ይህንን በዝርዝር እንመለከታለን። አብራችሁን ቆዩ። እንደ አዲስ ክልላዊ የፖለቲካ ፓርቲነት መመዝገቡን አምርሮ እየተቃወመ የሚገኘው ህዝባዊ ወያነ ሓርነት ትግራይ ህወሓት ነገ ማክሰኞ ነሐሴ 7 ቀን 2016 ድርጅታዊ ጠቅላላ ጉባኤውን ለማካሄድ እየተዘጋጀ ነው። ከተመሰረተ የአንድ ጎልማሳ ዕድሜ ያስቆጠረን ድርጅት እንደ አዲስ ያውም በክልላዊ ፓርቲነት በምርጫ ቦርድ መመዝገቡን የተቃወመው ድርጅቱ የጉባኤው ተሳታፊ አባላትና አመራሮቹ ጉባኤው ወደሚካሄድበት ከተማ ወደ መቀለ እየገቡ ስለመሆኑ አስታውቋል። ሰሞነኛውን የኢትዮጵያ ብሔራዊ ምርጫ ቦርድ የምዝገባ ምስክር ወረቀት ይፋ መሆን አስመልክተው በጉዳዩ ላይ መግለጫን የሰጡት የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል 50 ዓመታትን ያስቆጠረ ያሉትን ህወሓት ምርጫ ቦርድ የሰጠውን የድጋሚ ምዝገባ እንደማይቀበሉ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ከሰሞኑ ህወሓትን በአዲስ መልኩ ክልላዊ ፓርቲ አድርጎ በልዩ ሁኔታ መመዝገቡን ማስታወቁና ምዝገባውን የተመለከተ የምስክር ወረቀት ማጋራቱም የሚታወስ ነው። ይህንን የቦርዱን እርምጃ አስመልክቶ መግለጫ ያወጣው ህወሓትም ነሐሴ 4 ቀን 2016 የተሰጠኝ የምዝገባ ውሳኔ ከተካሄዱት የሁለትዮሽ ውይይቶችና መግባባት ውጪ በመሆኑ ወደ ነባሩ እውቅና የማይመልስ ውሳኔን አልቀበልም በሚል እርምጃውን አውግዞታል። ቦርዱ የተደረሱ መግባባቶችን ወደ ጎን በመተው ጥያቄውን በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና ስነ ምግባር አዋጅ ለማሻሻል በወጣው አዋጅ ላይ ተመስርቶ የሰጠው ምላሽን አንቀበልም ያሉት ሊቀመንበሩ ዶክተር ደብረጽዮን ፓርቲው ለምርጫ ቦርድ ያቀረበው ጥያቄ መልስ እስከሚያገኝ ድረስ የፓርቲው ህገ ደንብ በሚፈቅድለት መልኩ ተያያዥ ስራዎችን ያከናውናል ሲሉም ተናግረዋል። ህወሓት 50 ዓመታትን ያስመዘገበ እንደ አዲስ መመዝገብ የሌለበት አንጋፋ የፖለቲካ ድርጅት ነው ሲሉም በአጽንኦት ተናግረዋል። የህወሓትን ህጋዊነት የመመለስ ጉዳይ ከፕሪቶሪያው የሰላም ስምምነት ጎን ለጎን የሚደረግ እንጂ አሁን የተጀመረ አይደለም ያሉት ሊቀመንበሩ ስምምነቱ ሁለቱም በጦርነቱ ተሳታፊ የነበሩ አካላት እርስ በርሳቸው እውቅና እንደሚሰጣጡ ይደነግጋል ሲሉ ገልጸዋል። የህወሓትን ህጋዊነት ለመመለስ የተካሄዱትን በርካታ ውይይቶች ተከትሎ ድርጅቱንና ሌሎችን የሚያካትት አዲስ የፖለቲካ ፓርቲዎች ምዝገባ የሚመለከት የተሻሻለ አዋጅ እስከ ማውጣት መደረሱንም ሊቀመንበሩ አብራርተዋል። የተሻሻለው በአመፅ ድርጊት የተሳተፉ የፖለቲካ ፓርቲዎች መልሶ ስለመመዝገብ የሚመለከት አዋጅ ህወሓትን ወደ ቀደመው እውቅናው ሊመልስ አይችልም ያሉት ዶክተር ደብረጽዮን ስለሆነም ህወሓት ወደ ነባር እውቅናው ይመለሳል እንጂ እንደ አዲስ አይመዘገብም ሲሉም አስምረዋል። ህወሓትን እንደ አዲስ መመዝገብ ማለት የፕሪቶሪያውን የሰላም ስምምነት ማፍረስ ማለት ነው ያሉ ሲሆን የአፍሪካ ህብረት ታዛቢዎች በተገኙበትም ፓርቲው ወደ ነባሩ እውቅና እንዲመለስ ከስምምነት መደረሱን በማስታወስ የፌዴራሉ መንግስት የማስተካከያ እርምጃን እንዲወስድ ጥሪ አቅርበው ነበር። ሊቀመንበሩ መግለጫውን በሰጡበት ወቅት ምዝገባውን በተመለከተ ያላቸውን አቋም ያንጸባረቁበት እንጂ ድርጅታዊ ጉባኤው ስለሚካሄድበት ጊዜ ቁርጥ ያለ ቀንና ቦታን አልጠቆሙም ነበር። ይሁን እንጂ የህወሓት የጽህፈት ቤት ኃላፊና የጉባኤ አዘጋጅ ኮሚቴ ሰብሳቢ ወይዘሮ ፈትለወርቅ ገብረ እግዚአብሔር የህወሓት ማዕከላዊ የቁጥጥር ኮሚሽን አባላት በጉባኤ እንዲሳተፉ የጻፉት ደብዳቤ 14ተኛው የህወሓት ጉባኤ ነሐሴ 7 ቀን 2016 ዓ.ም ከጠዋቱ 3 ሰዓት ጀምሮ በመቀለ የሰማዕታት ሐውልት አዳራሽ ይካሄዳል ይላል። ደብዳቤውን ተከትሎ የጉባኤው ተሳታፊ የድርጅቱ አባላት ከየአቅጣጫው ወደ መቀለ በመግባት ላይ መሆናቸውንም ድርጅቱ በይፋዊ የማህበረሰብ ትስስር ገጾቹ እያስታወቀ ይገኛል። የኢትዮጵያ ብሔራዊ የምርጫ ቦርድ ከቀናት በፊት ለህወሓት በልዩ ሁኔታ ህጋዊ ሰውነት ማረጋገጫ መስጠቱ የሚታወስ ሲሆን ነሐሴ 3 በወጣው መግለጫም ድርጅቱ በልዩ ሁኔታ መመዝገቡን የሚገልጸው ደብዳቤ ከደረሰው ቀን አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲያደርግ ያዛል። ሆኖም ይህ ተሳታፊዎቹ ከየአቅጣጫው እየጎረፉ ነው የተባለለት የህወሓት ጉባኤ የድርጅቱን ምክትል ሊቀመንበር አቶ ጌታቸው ረዳን ጨምሮ በአንዳንድ የድርጅቱ ቁንጮ ባለስልጣናት የተወደደ አይደለም። የጊዜያዊ አስተዳደሩን ፕሬዝዳንት አቶ ጌታቸውን፣ የጊዜያዊ አስተዳደሩ ኮሚኒኬሽን ቢሮ ኃላፊ ረዳኢ ሐለፎም እንዲሁም ፕሮፌሰር ክንደያ ገብረ ሕይወትን ጨምሮ ሌሎች 14 የማዕከላዊ ኮሚቴ አባላት ነገ ይካሄዳል ተብሎ ከሚጠበቀው ጉባኤ ራሳቸውን ማግለላቸውን ጻፉት በተባለው ደብዳቤ አስታውቀዋል። አባላቱ ጉባኤው ማዕከላዊ ኮሚቴ ያልወሰነበት፣ ከምርጫ ቦርድ ጋር መግባባት ያልተደረሰበትና የጠባብ ቡድኖችን ፍላጎት ብቻ ለማሳካት የተጠራ በመሆኑ ራሳችንን አግልለናልም ብለዋል። ከእነዚህም በተጨማሪ 7 የመቀለ ከተማና 2 የትግራይ ማዕከላዊ ዞን ከፍተኛ ኃላፊዎች በጉባኤው ላይ እንደማይሳተፉ በዛሬው ዕለት ያስታወቁ ሲሆን በአሁኑ ወቅት የሚካሄደው ጉባኤ ከጥቅሙ ጉዳቱ ስለሚያመዝን ላለመሳተፍ ወስነናል ሲሉም አስታውቀዋል። ከ2 ሳምንታት በፊት ራሱን ያገለለው የፓርቲው ማዕከላዊ የቁጥጥር ኮሚሽንም ዛሬ ረፋድ ላይ በድጋሚ እንዳስታወቀው በመግለጫው ምዝገባውን በሚመለከት ለምርጫ ቦርድ ጥያቄ የቀረበበት መንገድም ሆነ ቦርዱ የሰጠው ምላሽ አግባብነት እንደሌለው ገልጾ በሁለት ቡድኖች መካከል የተፈጠረው ሁኔታ ሕዝብ የከፈለውን መስዋዕትነት የሚያራክስ ነው ብሎታል። ከዚህም ባሻገር የሕዝቡን ደህንነት ማረጋገጥ ላይ ያተኮረ መተማመን ላይ በመድረስ ፋንታ እልህም ብቻ ማዕከል ያደረገ የጥቂት ቡድኖች አካሄድ ድርጅቱንም ሕዝቡንም አደጋ ላይ የሚጥል በመሆኑ ማንኛውም አካል የዚህ ታሪካዊ ስህተት አካል እንዳይሆን በማለት ጥሪ አቅርቧል። ለሚፈጠረው ችግርም ይኸው የበላይነት አለኝ የሚለው አካል ተጠያቂ ይሆናል ሲል በመግለጫው አውስቷል። የትግራይ ጊዜያዊ አስተዳደር የጸጥታ ዘርፍ ኃላፊና የጊዜያዊ አስተዳደሩ ምክትል ፕሬዝዳንት ጀነራል ታደሰ ወረደ በበኩላቸው በክልሉ በተፈጠረው ፖለቲካዊ ሁኔታ ሳቢያ በክልሉ ላልተወሰነ ጊዜ የድጋፍም ሆነ የተቃውሞ ሰልፎች እንደታገዱ ትላንት በሰጡት መግለጫ ተናግረዋል። ይሁን እንጂ በነገው ዕለት ህወሓት ድርጅታዊ ጉባኤውን ለማካሄድ እየተንቀሳቀሰ መሆኑን ልብ ይሏል። ፖለቲካዊ ልዩነቶች አለመረጋጋት እንዲፈጥሩ ጸጥታ ኃይሉ አይፈቅድም ያሉት ጀነራል ታደሰ ልዩነቶች በንግግር ብቻ እንዲፈቱም አሳስበዋል። ጊዜያዊ አስተዳደሩ በክልሉ የድጋፍና ተቃውሞ ሰልፎችን ያገደው በህወሓት ቀጣይ ጉባኤ ዙሪያ በከፍተኛ አመራሮቹ መካከል ስር የሰደዱ ክፍፍሎችና ውዝግቦች መፈጠራቸውን ተከትሎ ነበር። በፕሪቶሪያው ስምምነት መሰረት የድርጅቱ ህጋዊ ሰውነት እንዲመለስ ከዚህ ቀደም በተደጋጋሚ ሲጠይቅ የቆየውን ጥያቄ ነሐሴ 4 ቀን ባወጣው መግለጫም በድጋሜ የጠየቀው ህወሓት በልዩ ሁኔታ የተመዘገበ እውቅና ከተሰጠው በኋላ ያነሳውን ጥያቄ ያጣጣለው የፌዴራል መንግስቱ ዛሬ በመንግስት ኮሚኒኬሽን አገልግሎት በኩል ባወጣው መግለጫ በፕሪቶሪያ ስምምነት መሰረት የመንግስት ግዴታ የህወሓትን ሽብርተኝነት ፍረጃ ማንሳት እንጂ ህጋዊነት መመለስ አይደለም ሲል አስታውቋል። በነገው ዕለት ጠቅላላ ጉባኤ ለማካሄድ እንግዶቹን በክልሉ መቀመጫ መቀለ እየተቀበለ የሚገኘው ህዝባዊ ወያነ ሓርነት ትግራይ የስራ አስፈጻሚ ኮሚቴ አባላትን ጨምሮ የተለያዩ መዋቅር ውስጥ የሚገኙ ሹመኞች ጭምር ተቃውሞ እየገጠመው ይገኛል። የፖለቲከኞች የአቋም ልዩነት ዳፋ ለህዝቡ እንዳይተርፍ በክልሉ የሚንቀሳቀሱ ፖለቲከኞችን እያሳሰበ መሆኑም እየተገለጸ ይገኛል። የፌዴራሉ መንግስትም በዛሬው መግለጫው የህወሓት የህጋዊ ሰውነት ጥያቄ ምርጫ ቦርድ በሰጠው ውሳኔ መቋጨት አለበት ብሏል። አያይዞም አላስፈላጊ ህዝብን የማይጠቅም ትርጉም አልባ ንትርክ ማቆም ይገባል ሲልም አሳስቧል። የመንግስት ኮሙኒኬሽን አገልግሎት እንደገለጸው የፕሪቶሪያ ስምምነት ህወሓት የአገሪቱን ህገ መንግስት፣ ህጎች፣ የፌዴራል ተቋማትና ሌሎች ህገ መንግስታዊ ተቋማትን ስልጣን እንዲያከብር ያስገድደዋል በማለት በዚህም ህወሓት የአገሪቱን የፖለቲካ ፓርቲዎች የምዝገባ ህግና የምርጫ ቦርድን ስልጣን በማክበር የመስራት ግዴታ እንዳለበት ግልጽ ነው ሲል አጽንኦት ሰጥቷል። ምርጫ ቦርዱ ህወሓትን ህጋዊ ለማድረግ የሚያስችል አሰራር የለኝም ማለቱንና ህወሓት እንደ አዲስ ፓርቲ አልመዘገብም ማለቱን ለማስታረቅ የፌዴራል መንግስቱ የህግ ማሻሻያ ማድረጉን በመግለጽ ይህንን ለማድረግ የፌዴራል መንግስት ከግማሽ ርቀት በላይ ሄዶ በፕሪቶሪያ ስምምነት መሰረት ከሚጠበቅበትና ካለበት ግዴታም አልፎ ከምርጫ ቦርድና ከህወሓት ጋር በጉዳዩ ላይ ተከታታይ ውይይቶችን አድርጓል ተብሏል። ውድ የሪፖርተር ተከታታዮች አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።